ሰላም ጤና ይስጥልኝ ውድ ኢትዮጵያውያኖች። ሄኖክ ማን ነው ደግሞ ዛሬ ተረኛው የከፈለ? ባለፈው ለማስተዋል እንደተከፈለ ማለት ነው። ማስተዋልን ሙልጭ አድርገህ እንድትሰድብለት ያ ባለ ሀብት እንደከፈለህ ማለት ነው። ማን ይሆን ተረኛው? አሁን ደግሞ አበበ ባልቻን እንድትሰድብ የከፈለ? አበበ ባልቻ በዚህ ደረጃ እንዲዋረድ የድሮ ሰው ለሰው ላይ የሰራውን ገጸ ባህሪ ጎርጉረ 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 ጊዜ ሰጥተህ ፈልገህ አምጥተህ በአደባባይ ላይ ሰው ሁላችንም አበበ ባልቻን በዛ ልክ እንድንስለው፣ አበበ ባልቻ አስናቀን መስሎ፣ ትክክለኛ አስናቀን መስሎ real life ኡ ልክ እንደዛ እንደሆነ አስመስለህ እንዲታይ ለማድረግ ያደረግከው ጥረት እጅግ የሚገርም ነው። አስናቀ በድንቅ ብቃቱ ሁላችንም የምናደንቀው እንትን የምንለው actor ነው። ምንም ጥርጥር የለውም። ምንም ጥርጥር የለውም። ብቃቱን አሳይቶናል። ሰው ለሰው በሆነው ድራማው ላይ እንዴት ትዝ ብሎ ነው ያንን ጎርጉረ ጎርጉረ በዚህ ልክ ስሙን ለማጥፋት እንቅልፍ አጥተህ ያንን ቪዲዮ ጎርጉረ ጎርጉረ አደባባይ ላይ ያመጣህበት? እውነት አበበ ባልቻ አንተ በሳልከው ልክ አስናቀን ሆኖ ነው ያገኘኸው? የአበበ ባልቻ እውነተኛ ማንነቱ ለምን አስፈለገ ግን በዚህ ደረጃ? አበበ ባልቻ አገር ጥሎ ጠፋ፣ ወያኔ ኢትዮጵያ ሲደርስ አልክ፣ ሸዋሮቢት ሲደርስ። ሌሎቹስ ባለስልጣናቶች? ታዬ ደንደአ ነግሮናል። መቼም ስማቸውን እዚህ አደባባይ ላይ የማንገልጻቸው ብዙ ባለስልጣናቶች ወያኔ ሸዋሮቢት ሲደርስ ጥለው ሄደዋል ብሎ ታዬ ደንደአ በየኔታ ፕሮግራም ላይ በግልጽ ነግሮናል። ታዲያ ለምንድን ነው በዚህ ሰዓት የአበበ ባልቻ ብቻ እንዲነገረን የተፈለገው? አበበ ባልቻ እኮ አንድ ተራ ተዋናይ ነው። ምክንያቱም የህዝብ ኃላፊነት ያለበት ሰው አይደለም። የመንግስት እንትን ላይ ያለ እንደማናችንም ተራ ዜጋ ነው አበበ ባልቻ። የሆነ ኃይል አለ አበበ ባልቻ ለመምታት የፈለገ። ለዛ ነው ይሄ ነገር ደግሞ ግድ በሄኖክ ዘሀበሻ መነገር አለበት። ምክንያቱም ብዙ ሰው ስለሚያዳምጠው ዘሀበሻ ሄኖክን፣ በቃ መጀመሪያ ፕሮፓጋንዳው በዛ ይሰራል፣ ቀጣይ ከዛ ይመታል አበበ ባልቻ ማለት ነው። ሄኖክ ግን አንድ የተገነዘብከው ነገር አለ። በአንድ ራስ ሁለት ምላስ የሚባለው ነገር፣ አበበ ባልቻ የወያኔ ወዳጅ ነው፣ በወያኔ ጊዜ ተጠቃሚ ነው አልክ። ስለዚህ ወያኔዎች እንዲጎዱበት አይፈልግም፣ የወያኔ ቁጥር አንድ ተቆርቋሪ ነው አልክ። ታዲያ አበበ ባልቻ የወያኔ ተቆርቋሪ ከሆነ ወያኔዎች እዚህ ሲደርሱለት ሸዋሮቢት እሰይ 4 ኪሎ ሊመጡልኝ ነው ብሎ መደሰት ነው ያለበት ወይስ ከአገር ጥሎ መፈርጠጥ ነው ያለበት? በዚህ በኩል ደግሞ ወያኔዎች ተቀጥቅጠው መቀሌ ሲገቡ አበበ ባልቻ ተመልሶ መጣ አልክ። የሚጋጭ ነገር። ወያኔን የሚደግፍ ከሆነ ቁጭ ብሎ መጠበቅ ነበረበት እንጂ አገር ጥሎ መሄድ አልነበረበትም። አየህ፣ እዚህ ጋር ማዳመጥ ብቻ አይደለም ማስተዋልም እኛ ጋር አለ። ዝም ብለን በቀደድክልን ቦይ ብቻ የምንፈስ ሰዎች አይደለንም። ቆም ብለን መጠየቅም የምንችል ሰዎች አለንም። እባካችሁ ወገኖቼ ከስህተታችን እንማር። ባለፈው ያችን ህፃን ልጅ ማስተዋልን፣ ህፃን እንኳን አልላትም፣ ያው ታዳጊ ልጅ እንደዛ አድርጎ ሲቀጠቅጣት ነበር፣ በተከፈለው ብር ማለት ነው። ምንም ማመዛዘን የለም። Information ኑ ትክክል ነው፣ information ኑ ውሸት ነው፣ information ኑ ምንድን ነው የለም። ልክ ቦታው ላይ እንደተገኘ ሆነ ያንን ሰው ምታልኝ የተባልከውን ሰው ቅጥቅጥ ስታደርግ ምንም ምንም አይዘገንንህም። ምንም ይሄ ነውር ነው። የአንድ ወገን story ብቻ ሰምቶ ሰውን በዚህ ደረጃ ማሳጣትና ማዋረድ ትክክል አይደለም። አበበ ባልቻ ለኢትዮጵያ መከላከያ ሰራዊት ብር እንዳይከፈል ፈልጎ በአክሲዮን ማህበሩ ላይ ተቃውሞ አስነሳ ብለህ ዘመቻ አካሄድክበት። እውነት ነገሩ እንደዛ ነው? ምክንያቱም የኢትዮጵያ ሕዝብ ሀገሩ እንደማይደራደር ስለምታውቅ ጠላቶቹ ስለሚያውቁ ግድ እንደዚህ ካላን ህዝብ ልናስነሳበት አንችልም። ምክንያቱም በዚህ ሰዓት ሁሉም ስሜቱ ስስ ሆኗል በኢትዮጵያ ጉዳይ። ስለዚህ እሱን ሊጎዳው የሚችለው የኢትዮጵያ ህዝብ በዚህ በደካማ በሚወዳት ሀገሩ በሚወዳት ባንዲራው ስሙን ስናጠፋ ብቻ ነው አበበ መገርሳ ልንጥለው የሚቻለው በሚለው አበበ ባልቻ ለመከላከያ ሰራዊት ብር አልሰጥም አለ በሚለው ዘመቻ ተጀመረበት። እባካችሁ ሰዎች፣ እባካችሁ ውድ ኢትዮጵያውያኖች ሰከን ብለን እናስብ። በተቀደደልን ቦይ ብቻ ዝም ብለን አንፍሰስ። አንዳንዴም ለምን ብለን እንጠይቅ። አንዳንዴም ለምን ብለን እንጠይቅ። የሆነ ጉዳይ ላይ ስብሰባ ሲጠሩ ምንም ጥያቄ የሚጠይቅ ህብረተሰብ አይደለም ያለን። ባለስልጣን ስልጣን ላይ እንትን ላይ ይወጣል፣ ሚዲያ ላይ ይወጣል፣ ተንፍሶ ይወርዳል። No፣ እዚህ ጋር challenge የሚያደርገው አንድም ሰው የለም። እዛ ቦታ ላይ ማጨብጨብ ብቻ ነው የኛ ስራ፣ በቃ ማጨብጨብ ብቻ። አሁን ሄኖክ የተነገረን ይህ ሁሉ ነገር ነገረን አይደል? አዎ ሄኖክ ልክ ነው ብለን አበበን በጭንፍል እንጠለዋለን ሁላችንም ተነስተን። ሄኖክ እኮ ማለት እኮ ማስተዋልን እንደሱ ቢሆን ኑሮ ማስተዋል በሰው አይን ተበልታ ሀንክ ብላ ተተፍታ ነበረ። እንደ ሰራህባት ነገር ቢሆን ማስተዋል ዛሬ ቀና ብላ አትሄድም ነበረ። እሷን ብልጥና ሰይፉ ፋንታሁን ላይ ገባችና ማስተባበያ እንዲደረግላት ተደረገች አልቅሳ። ግን ደስ የሚለው ልጅቷ ወድቃ አልቀረችም፣ ተሰብራ አልቀረችም፣ ተነሳች፣ ድል ያለ birthday ዋን አከበረች። ያው ምን አገባችሁ ብትለንም ያኔ ድረሱልኝ ባለሀብት አላስቀምጥሻለኝ ብላ ድረሱልን ብትልም ዛሬ ደግሞ በ birthday ው ምን አገባኝ ብትለንም it's okay ልጅ ነች፣ ምንም አይደለም። ግን አንተ በዚህ ደረጃ እሷን እንደዚያ አብጠልጥለህ እንደገና ደግሞ አበበ ባልቻ ላይ ፊትህን አዞርክ። አበበ ባልቻ አይደለም፣ እሷም ማስተዋልን ብቻ አይደለም፣ ሌላ ሰውም ከዚህ በፊት እንደዚህ አድርገህ አዋርደሃል በሾካካ ሚዲያክ ላይ። ገና ለገና ሚዲያዬ ተሰሚነት አለው ብለህ እንደዚህ ልክ CNN ማለት ነው የውሸት ዘገባ እንደሚዘገን ነው እየዘገበ እየዘገበ እንዲህ በአሳፋሪ ደረጃ እንዳለው CNN አንተ ማለት ያ ነህ። ህዝብ ደግሞ በተቀደደልን ቦይ ብቻ ዝም ብለን አንፍሰስ። ምክንያቱም አንድ አመት ሙሉ እኮ ዘሀበሻ ሲያደናግረን የከረመ ሚዲያ ነው። ሲያደናግረን ሲያደናግረን ሁል ቀን 13 አጫጭር ዜናዎች አሉን። አሁን የደረሰ መረጃ ወያኔ ተቀጠቀጠ፣ ከንትን ክልል ተባረረ፣ እየፈረጠጠ ሄደ፣ እየተንጠባጠበ ሄደ፣ መሳሪያውን እዚህ ጋር ጥሎ በአየር ተደበደበ፣ ወያኔ ተወቀጠ፣ ላያንሰራራ ተመታ፣ ላይነሳ እያለ ድፍን አንድ አመት ሙሉ በውሸት ዜና ሲያደነዝዘን ሲያደነቁረን ከረመ። እውነተኛውን ዜና የሚነግሩንን እነ ሲሳይ ጎበዜ ቦታው ላይ ሄደው ኢሳት ውስጥ ስለሚሰራ ሲሳይ ጎበዜ ወዲያውኑ ለምን እውነት ተናገርክ ተብሎ ከኢሳት ተባረረ። ሌሎችም ቦታው ላይ የሚሄዱት ጎበዝ ጎበዝ ጋዜጠኞች ከቦታው ላይ ተወገዱ። አንተማ ትክክለኛ የመንግስት ተከፋይ ነህ። አንተ ብቻ አይደለም አላችሁ፣ የመንግስት የፕሮፓጋንዳ ማሽኖች አላችሁ፣ የውሸቶች። ያል በቃ ብሎክ ደግሞ ራስህ እኮ ነህ አበበ ባልቻ፣ ስለ አበበ ባልቻ መፈርጠጥ ታወራለህ። ወያኔን እኮ እያዘናጋህን እያዘናጋህን በውሸት ድል ዜና ወያኔ ተሸነፈ፣ መንግስት እንደዚህ ያደረገ፣ እንደዚህ አሸነፈ፣ አሸነፈ፣ አሸነፈ እያልክ በውሸት ፕሮፓጋንዳ ወያኔን ሸዋሮቢት እኮ ያደረስከው አንተ ነህ። እድሜ ላንተ። ባህር እንትን የደረሰልን እዚህ ደብረ ብርሃን የደረሰው እንደ እግዚአብሔር ፍቃድና እንደ ኢትዮጵያ ሕዝብ ጸሎት፣ እንደ ጀግናው መከላከያ ሰራዊት፣ እንደ ፋኖ ሚኒሻ፣ እንደ ሁሉም ትብብር ከድሮኗ ጋር ተጨምሮ ወያኔ ተመልሶ መቀሌ ገባ እንጂ እንዳንተማ 4 ኪሎ ቢገባም እንኳን ወያኔ እየተደመሰሰ ነው፣ እየተቀጠቀጠ ነው ብለህ መዋሸትን አታቆምም ነበር። ምን ቸገረ ብር እስከተከፈለ ድረስ። አንተ ማለት እንደዚህ ነህ፣ እስከተከፈለ ድረስ ነው።
አበበ ባልቻ ብር እንጂ ገንዘብ እንጂ ሆዱን እንጂ ጭንቅላት የለውም፣ ክፉ ነው፣ ጭራቅ ነው ብለህ በዚህ ደረጃ ሳልከው ልክ አስናቀን character ኡን መስሎ እንደሚሰራው አይነት አድርገህ ስላንተ ማን ያወራልህ? ስለሚከፈል ብር አይደለ ሰውን ይህን ሁሉ በዚህ ጥግ በዚህ ልክ የምታዋርደው አደባባይ ላይ አውጥተህ ሾካካ በሚባለው ሚዲያክ፣ ሾካካው ነገረኝ በሚለው ዘሀበሻ ፕሮግራም ላይ አንተ ራስህ የሆንክ ሾካካ ነህ። ልክ ነህ ሄኖክ ይባላል ደግሞ ትደገፋለህ። ደግሞ ለዘመናት የገነባውን ስም ያበበን ስም በአንድ ጀንበር በተከፈለ ብር አደባባይ ላይ ልታዋርደው ተነሳ። በዚህ ሰዓት እኮ ቀላል ነው። ማንም ተነስቶ እኮ ማንንም ለመምታት ይችላል። በ social media አስነግሮ ሰኞ የጠፋን ስም ማክሰኞ አይመልሱትም ይባላል። እና ስሙን እንደዛ ለማድረግ በዚህ ደረጃ እድሜ ያ የፕሮፓጋንዳ ማሽንህ አለ ደጀኔ ያሰፋ የሚባል፣ ደጀኔ ያሰፋ እንዳለው፣ ደጀኔ ያሰፋ እንዳለው እያልክ ሁለት የመንግስት ማጥለያ ወንፊቶች ሌላው ሰው እንዳይተነፍስ የሆነ ሰው በተነፈሰ ቁጥር ወስዳችሁ አናት አናቱን አናት አናቱን መንግስትን challenge የሚያደርገውን ብታውቁ እኮ መንግስትን የሚጠቅመው መንግስትን challenge የሚያደርግ ነው። አገር ወዳዱ ነው መንግስትን የሚጠቅመው። እንደናንተ አይነት ሆዳም አይደለም። መንግስትን የሚጠይቅ ነው ለመንግስት ጥቅም ያለው። ምክንያቱም ጉድፉ መንግስት በእነሱ ውስጥ ያያል። ስህተቱን ሲነግሩት፣ ምኑን ሲነግሩት፣ ሲያርሙት ታምራት ነገራን የመሰለ ታሰረ። ትክክለኛውን ልክ ልካቸውን የሚነግራቸው፣ ልክ ልካቸውን፣ ጉድፋቸውን፣ እንከናቸውን እንደዚህ የሚያደርጋቸውን አይፈልጉም እነሱ እንደዚህ እንደዚህ አይነቱን። አሁን ደግሞ አበበ ባልቻ ላይ እንደገና ደግሞ መዓዛን የመሰለች ጋዜጠኛ፣ ምርጥ ኢትዮጵያዊ ጋዜጠኛ ናት እኮ ሚስቱ። ይህን ታውቃለህ? ደረጀ ኃይሌና በመዓዛ ብሩ መጠየቅ የማይፈልግ ህዝብ አለ አሁን ኢትዮጵያ ውስጥ። በእናንተ እንጠየቅ የማይል ሰው የለም። የጋዜጠኝነት ዲሲፕሊናቸውና ብቃታቸው መዓዛ ብሩና ደረጀ ኃይሌ እንደናንተ አይነት ጊዜ በፈጠረላቸው social media ሰውን እያዋረዳችሁ ገንዘብ የምትሰበስቡ ጅቦች፣ አመት ሙሉ አደነዘዝከን በውሸት ሰበር ዜና። አንተ ራስህ አንድ ወያኔ ነህ። ጁንታ ይባላል እንጂ ጁንታዎች እናንተ ናችሁ። ገና ለገና ተደማጭ ያለን ህዝብ ይከተላል ይከተል። ምክንያቱም ጥፋቱ የኛ ነው፣ እኔንም ጨምሮ። ባንክ ዝም ብለን እናዳምጣቸዋል። አመት ሙሉ እንደዚህ የውሸት ዜና ስትነግረን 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 አጫጭር 13 ዜና እያልክ አመት ሙሉ ሰማን። የውሸት የውሸት የውሸት። እዚህ ጋር ውሸታም ነህ ብለህ እንኳን አንቅረንህ አልተፋንህም። ገብቶሃል? የወሬ ሱስ አደረብንና ሁላችንም አይናችንን ስንከፍት ጥሩ ጥሩ ነገር ነው ደግሞ በተፈጥሯችን ጥሩ ጥሩ ነገር መስማት ስለምንወድ ገብቶሃል system ኡ። ይህንም ጀዝባ ህዝብ ጥሩ ጥሩን ስነግርለት በቃ አሚን ብሎ ይቀበላል። መንግስትን challenge የሚያደርግ ነገር መስማት አይፈልግም ይሄ ደካማ ህዝብ የሚለውን አንተም ደረጀ ሀብተወልድም በትክክል ተረዳችሁት። እሱም አንድ ጅብ ነው። ጠንካራ ጠንካራ ሚዲያዎች ትክክል የሚናገሩት ማን ይፈልጋቸዋል? ማንም። እውነትና ጀንበር አንድ ቀን ግን እንትን ትላለች። በተረፈ ልቦና አይስጥ። ማን እንደከፈለም ማን ሊመታው እንደፈለገ ደግሞ የታወቀ ነው። ይህን ሰውዬ ለመምታት የታሰበ ነገር አለ መሰለኝ። እናንተ አገር ወዳድ ነን ብላችሁ ከምትቀባጥሩት በላይ አበበ ባልቻ ከእናንተ በላይ ስለ አገር ፍቅር አለው። አይገርምህም? ከሀገሩም አልተሰደደም፣ ለዘመናት ሀገሩ ላይ ቆይቷል። ሁለተኛ ደግሞ ብቃት ያለው የኢትዮጵያን ድራማ ከፍ ያደረገ ሰው ነው። ሰው ለሰው ሰው ለሰው ሆኖ እንዲታይ ያደረገው አበበ ባልቻ ነው ከድንቅ ብቃቱ ጋራ። አበበ ባልቻ ብርቅ የኢትዮጵያ ልጅ ነው። እሺ፣ አሁን አበበ ባልቻን የወያኔ ተለጣፊ ነው፣ ከወያኔ እንደዚህ ነው ተሞዳምዶን። አሁን ስልጣን ላይ ያሉት ራሳቸው የወያኔ አሽከሮች አይደሉ እንዴ? ለዘመናት ከወያኔ ጋር ተሞዳምዶ ቦጭቡጠው ሀገሪቷን እጥብ አድርጎ የበሏት አሁንም ድጋሚ ከዛ የበለጠ እየበሉ ያሉ እነሱ እነማን ናቸውና ነው የወያኔ ስርዓት ናፋቂ ነው፣ ከወያኔ ጋር ተሞዳምዶ በላ ምናምን ብሎ የእሱን ስም ለማጥፋት የሚጥሩት እነማን ናቸው? ይሄ ለማለት ነው። ይሄ የኔ አመለካከት ነው። የራሴን አመለካከት ነው የተናገርኩት። ግድ በእኔ አመለካከት ሂዱ አልልም፣ ግን አስተያየቴን ነው። በተረፈ ሰላማችሁ ይብዛ። ቻው።